ራሱን የሚያጠፋ ሰው ፍትሐት የለውም ማለት ስርየት የሌለው ኃጢአት ነው ማለት ነው። በጣም ከባድ አይደለም? ኃጢአት ሆኖ ግን ስርየት የሌለው ነው። ማንኛውም ኃጢአት ስርየት አለው። ራስን ማጥፋት ግን ስርየት የለውም። አስበው ስለዚህ አንድ ሰው ራሱን ሲያጠፋ ስርየት የሌለውን ኃጢአት እየፈጸመ ለምሳሌ ቀድሞ ዝሙት ሊሰራ ይችላል።
ስለሌለው ነው በቃ።
ምክንያቱ ደጋግሜ ዝሙት ሰርቻለሁ ሊሆን ይችላል። ደጋግሜ ዘርፌያለሁ ሊሆን ይችላል። ገድያለሁም ሊሆን ይችላል። ማንኛውንም አይነት ኃጢአት አንሳ፣ የፈለግከውን አይነት ኃጢአት ብታነሳ ራስን ከመግደል ጋር ሊተያይ እንኳ የሚችል ኃጢአት የለም። ራስን ማጥፋት የኃጢአቶች ሁሉ ቁንጮ ነው። ስርየት የሌለው ኃጢአት በዚህም ዓለም በወዲያኛውም ዓለም እዚህ ማቴዎስ ወንጌል ምዕራፍ 12 ቁጥር 32 ላይ ምን ይላል? በሰው ልጅ ላይ የስድብን ቃል የተናገረ በዚህም ዓለም በወዲያኛውም ዓለም ኃጢአቱ ይሰረይለታል። በመንፈስ ቅዱስ ላይ የስድብን ቃል የተናገረ ግን በዚህም ዓለም በወዲያኛውም ዓለም ኃጢአቱ አይሰረይለትም የሚል ንባብ አለ በመጽሐፍ ማለት ነው። ብዙ ትርጉም አለው። አሁን ይሄ አንዱ ግን የሚሰጠው ተስፋ ከመቁረጥ ጋር ተያይዞ ነው። ራስን ከማጥፋት ጋር ተያይዞ ማለት ነው።